ዛሬ National ID እየተመዘገብን ሙሉ step ኡን እንመለከታለን። ተከተሉ።
በነፃ ነው ፎርም የሚሰጣችሁ። ስምንት አካባቢ የሚሞሉ ነገሮች አሉ፣ እናያቸው። የመጀመሪያው ስም ነው። በአማርኛም በእንግሊዝኛም እስከ አያታችሁ ድረስ spelling ኡን በደንብ check አድርጋችሁ ጻፉ። ሁለተኛ ዜግነት ኢትዮጵያ የሚለው tick ታደርጋላችሁ። ሌላ ዜግነት ካላችሁ ደግሞ ጠቅሳላችሁ ማለት ነው። ጾታ ወንድ፣ ሴት የእናንተ ምርጫ ማስቀመጥ ነው። የትውልድ ዘመን አማርኛው ላይ በአማርኛ፣ እንግሊዝኛው ላይ በእንግሊዝኛ፣ አንዱን ብቻ ከሆነ የምታውቁት አንዱን ብቻ ማስቀመጥ ትችላላችሁ። አምስተኛ እድሜ፣ ስድስተኛ አድራሻ፣ የተዘረዘሩትን በደንብ መሙላት አለባችሁ። ሰባተኛ ስልክ ቁጥር፣ በጣም ወሳኙ ነገር ይህ ነው። የመታወቂያ ቁጥራችሁ በስልክ ቁጥራችሁ ስለሚገባላችሁ ተጠንቅቃችሁ ዳግማችሁ check አድርጋችሁ ጻፉት። ፖስታ ሳጥን ቁጥር ግዴታ አይደለም፣ ካላችሁ መጻፍ ትችላላችሁ። Email address እሱም ካላችሁ መጻፍ ትችላላችሁ፣ ግዴታ አይደለም። ይህኛው ደግሞ የመጨረሻው ክፍል ነው። የተመዘገባችሁበትን ቀን ጽፋችሁ፣ ስማችሁን ጽፋችሁ ፊርማ ትፈርማላችሁ። ከታች ያለው በመዝጋቢ officer የሚፈረም ነው። ይህን ከጨረሳችሁ በኋላ ትሰጣላችሁ ማለት ነው። Check ከጨረስኩ በኋላ ለ officer ኡ እንድሞላልኝ ኮምፒውተር እንዳሰፍረው፣ ከዛ እናንተ ደግሞ check ማድረጋችሁን አትርሱ። Secondary display ስላለ የአይን አሻራ ትሰጣላችሁ። እዚህ ጋር ውስጥ ላይ ቀዩን ነገር በደንብ መመልከት። ቀጥለን ደግሞ የቀኝ እጃችንን አራት ጣቶች መስታወቱ ላይ ብቻ ቁጭ ማድረግ። እሱ ካለቀ በኋላ የግራ እጃችንን ማለት ነው። ከዚህ በኋላ ደግሞ ሁለት አውራ ጣት በዚህ መልኩ እንሰጣለን። የመጨረሻው ክፍል ፎቶግራፍ እንነሳ ነው። Family በደንብ ካሜራውን ተመልከቱ። ካለቀ በኋላ ደግሞ የምዝገባ ወረቀታችሁንና print out ይሰጣችኋል። እሱን ወስዳችሁ በደንብ አስቀምጡ። ምናልባት text ካልገባላችሁ በዛ መልኩ ማስላክ ስለምትችሉ ማለት ነው።